መንግስት የተፈራረመው ከአሸባሪ ድርጅት ጋር። ይህን ምክር ቤት ዘላችሁ፣ ምክር ቤት ነው ህግ አውጪ። ከዛ ምክር ቤቱ ሰይሞታል። እንዴት ዘሎ ስራ አስፈጻሚው ምክር ቤቱን ሳያማክር ሳያነሳ እንዴት ትፈራረማላችሁ የሚል ጥያቄ አንስተው አይ ወደ ሰፊ እንሁን ነው ማይሆን መልስ ነው የሰጡት። እንደ አዲስ አልፈልግም አሉ። ይኸው እንግዲህ አንቀበልም በአዲስ መመዝገባችንን አሉ። ግን ወረቀት ይዘው ሄደዋል ተመዘገቡበት። ከዛ ጉባኤ ለማካሄድ ፈልገው ነው ብለህ ደግሞ ስታስበው ጉባኤውን አልቀበለውም አለ ምርጫ ቦርድ። ምክንያቱም 21 ቀን ቀድመው አላሳወቁኝም። ሰው ከሌለበት ነገርየው ላይ እንትና የሚባል እንትና የሚባል ህይወት ተሰውቷል። የምትድነው ነገር ምንድን ነች? የነጌታቸውን ቡድን ልፍስፍስ ዝርክርክ ቡድን ስራውን የማይሰራ፣ የነ ደብረጽዮንን ቡድን የደንቆሮ ቡድን ከአንዱ ከአንዱ የማይሻል ብሎ ያስቀመጠበት መንገድ አለ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። በትግራይ ያለው በህወሓት ቤት ያለው የእርስ በርስ መከፋፈልና ሽኩቻ ዛሬም እንደቀጠለ ሲሆን የአሜሪካው አምባሳደር አርቪን ማሲንጋ ውጥረቱና ሽኩቻ ወደ ጦርነትና ወደ ግጭት እንዳያመራ በመስጋት ወደ መቀለ አምርቷል። ከአቶ ጌታቸው ረዳ ቡድን ጋርም ተወያይቷል። ከዚህ በተጨማሪም ከደብረ ጽዮን ቡድን ጋርም እንደሚወያዩ ነው የሚጠበቀው። እስከዛሬ አሜሪካ በህወሓት ጉዳይ ለምን ዝምታን መረጠች? በተለይ በትግራይ አንድ ችግር ቢከሰት ዳፋው ለመላ ኢትዮጵያ ብሎም ለቀጠናው የሚተርፍ ነው እና እንዴት ዝምታን መረጠች የሚሉ ጥያቄዎች ሲነሱ ከርመው ነበር። ይሁንና ግን አርቪን ማሲንጋ ትናንት ምሽት ላይ በመቀሌ ከተማ ተከስተዋል። በርካታ ጉዳዮችንም እንዳነሱ ነው መረጃዎች የሚጠቁሙት። ጀነራል ታደሰ ወረደም ያወጧቸው መግለጫዎች አሉ። በትግራይ እየተከሰቱ ያሉ አዳዲስ ሁነቶችን የምንቃኝ ይሆናል። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየኝ።
በስፋት ከዚህ ቀደም እንዳወራንበት የህወሓት ክፍፍል እንግዲህ በየዕለቱ በየቀኑ በየሳምንቱ እንግዲህ ውጥረቱ እየተባባሰ ነው የሚገኘው። በተለይ ከጸጥታ ኃይሉ ጋር ተያይዞ እንደዚሁም ደግሞ ጌታቸው ረዳ ባለፉት ሳምንታት የወሰዷቸው እርምጃዎች ውጥረቱን በአንድ ደረጃ ከፍ የሚያደርጉ ነበሩ። ወይዘሮ ሊያ ካሳን ማንሳታቸውን ተከትሎ፣ ከስልጣን ማንሳታቸውን ተከትሎ አቶ ጌታቸው በነ ደብረ ጽዮን ቡድን በህወሓት ማለት ነው ጠንከር ያለ ትችት ነው የቀረበባቸው። ወቀሳም እንደማይቀበሉትም በወይዘሮ ፈትለወርቅ በኩል ህወሓት ባወጣው መግለጫ ላይ አስታውቋል። እንግዲህ ህወሓት እያመረረ በሄደ ቁጥር ጊዜያዊ አስተዳደሩ አመራሮችም ጠንከር ያለ እርምጃዎችን ነው እየወሰዱ ያሉት። ይሄ ሹምሽሩም አንዱ ከዚሁ ጋር ተያይዞ የሚጠቀስ ነው። ታደሰ ወረደ ዛሬ በሰጡት መግለጫቸው ላይ ሰራዊቱ እየተከፋፈለ ነው የሚሉ መረጃዎች እየተሰራጩብን ነው። ይሁንና ግን የትግራይ የጸጥታ ኃይል እስካሁን ባለው ሁኔታ ምንም ፖለቲካ ውስጥ አልገባም፣ አልተነካካም፣ አልተከፋፈልም። መረጃው ውሸት ነው፣ ይልቁንም ትግራይን እርስ በርስ ለማጋጨት የሚደረግ ጥረት ነው የሚል ነገር ሀሳብ አንስቷል። የኤርቪን ማሲንጋም መቀሌ መግባት ራሱን የቻለ አጀንዳ ነው እና አሁናዊ የተከሰቱ ሁኔታዎችን እናያቸውና ሚጎ ወደ ሰፋ ወዳለው ጉዳይ እናመራለን።
የህወሓትን መሰንጠቅ ከዚህ በፊት አንስተናል። ያንን ተከትሎ የህፃን ልጅ ፉክክር የሚመስል ድርጊት እያደረጉ ነው። አንዳንዶቹ አስቂኝ ናቸው። ለምሳሌ ጌታቸው ረዳ ስብሰባ ማድረግ አይቻልም፣ በመንግስት የስራ ቀናት ስብሰባ ማድረግ አይቻልም፣ የመንግስት እንትኖች ቁሳቁሶች ተጠቅሞ የመንግስት አዳራሾችን ተጠቅሞ ማድረግ አይቻልም አሉ። ስብሰባ ነበረ ትላንትና። TPLF በእልህ ይመስላል ብዙ ቦታ ስብሰባ አድርጓል። ከዛ ጌታቸው ረዳ የእኛ አባል አይደሉም፣ ካሁን በኋላ TPLF ን ወክለው አይደለም እዛ የሚቀመጡት፣ እንዲያውም የእኛን ሰው እንተካለን አሉ ደብረ ጽዮን።
ይህን ባሉ በማግስቱ እሳቸው ደግሞ ሊያ ካሳ እንግዲህ ከተመረጡት ከ45 ውስጥ አንዱ ናቸው። በፊትም አባረዋቸው ነበረ። አሁንም ድጋሚ ለሁለተኛ ጊዜ አባረዋቸዋል። ደቡብ ምስራቅ ትግራይን ሌላ ሰው አትክልቲ ነው የሚባሉ ሰው ሰይመዋል። እና የስንጥቃቱ አሁን እልህ ተያይዘው አንዱ አታድርግ፣ እኔ ያለኝ ስልጣን ይህን እንዳታረግ እከለከልሃለሁ ሲል፣ አንደኛው ደግሞ እስቲ እናያለን አይነት እርምጃ ነው እየወሰደ ያሉት። ይሄ በእውነታው መሬት ላይ ባለው ስታየው ነው። በህጋዊ መንገድ ማን ነው እየተንቀሳቀሰ ያለው ስትል ደግሞ እነሱም ተደናግረው ይህ መላው የትግራይን ሕዝብ አደናግረው ከትግራይ አልፎ እኔም ተደናግሬ የኢትዮጵያንም ሕዝብ ያደናገረ ነው። በጣም አስቂ ናቸው ነገሮቹ አንዳንዶቹ። እንዴት ብትለኝ የፕሪቶሪያው ስምምነት አንቀጽ መግቢያው ይሄ ስምምነት የተደረገው በፌዴራል መንግስቱና በኢትዮጵያ ፌዴራል መንግስትና በህወሀት መካከል ነው ይላል። አንቀጽ 7 ንዑስ አንቀጽ 2 C ደግሞ ሐመሩ ሐ ላይ ብለህ ደግሞ ስትሄድ ምን ይላል? TPLF ከአሸባሪነት ዝርዝር ውስጥ እንደሚሰረዝ ይናገራል። ከዛ አንቀጽ 10 ላይ ይሄድና ከሁሉም የተውጣጣ inclusive የሆነ government፣ transitional government፣ የሽግግር መንግስት ከመንግስት ጋር በመወያየት እንደሚመሰረት ይናገራል። አሁን የቀደመውን እንቶ የቀደመው ማለት መንግስት የተፈራረመው ከአሸባሪ ድርጅት ጋር ሳይነሳለት ስለተፈራረመ ከአሸባሪ ድርጅት ጋር ነው። ስለዚህ ቀርቦ እነ ጌዲዮን እንትን ሲሉ ለፓርላማው ስለ ስምምነቱ ሲያወሩ ፓርላማው በጣም ግፊት አሳድረው ነበር። እንዴት አሸባሪ ካላችሁት ጋር ሳይነሳ ይሄ ምክር ቤት ይሄን ምክር ቤት ዘላችሁ፣ ምክር ቤት ነው ህግ አውጪ። ከዛ ምክር ቤቱ ሰይሞታል። እንዴት ዘሎ ስራ አስፈጻሚው ምክር ቤቱን ሳያማክር ሳያነሳ እንዴት ትፈራረማላችሁ የሚል ጥያቄ አንስተው አይ ወደ ሰፊ እንሁን ነው ማይሆን መልስ ነው የሰጡት። ለምንድን ነው ማነሳት? በኋላ ይቺ ነች ተንከባላ አሁን የደረሱበት ሁኔታ ላይ ልደርስ የቻለችው እና ወደ ሰፊ እንሆን ነው ከግማሽ በላይ ልንሄድ ብለው ነው አሉ። በህግ ግን አልመለሱትም። የህግ ሰው ናቸው። በህግ ይገባ ነበር የሚለውን ማሳየት አልቻሉም። የመንግስትን ወደ ሰፊነት ለሰላም ብለን ጥይት እንዲቆም ብለን ምናምን ብለው ነው የሸፋፍነው ያለፉት። አሁን ጣጣው እየተንከባለለ መጣ። መጀመሪያ እዛው እንዳሉ የነጌታቸው ቡድን ገባው መሰለኝ እንትኑን መፈራረም ያለብን የትግራይን መንግስት ወክለን ነው አለ። TPLF ደግሞ ስምምነቱ በተቃራኒው TPLF መንግስት ነው የተስማማው አለ፣ እኔ አይደለሁም አለ። እነ ጌታቸው ደግሞ TPLF ን ወክለን ነው አሉና ተመጣ። ከዛ ጊዜ ይጀምራል መሳሳቡ። ከዛ ምንድን ነው የታሰበው? በአንቀጽ 10 መሰረት transitional government TIRA የምንለው የሽግግር መንግስት ይቋቋም ሲባል ትግሉ ላይ እኮ የተሳተፈው መላውን ትግራይ የሚወክል ነው። TPLF ብቻ አይደለም። የ TPLF አባል ያልሆኑ እነ ጻድቃን አይነቶቹ TDF የሚባለው የ TPLF አባል ያልሆኑ ታግለዋል። ተቃዋሚ ፓርቲዎች እንዲሁ ጫካ ገብተው ታግለዋል። በሚዲያም ታግለዋል። ምሁራን አሉበት፣ ማህበራት አሉበት፣ ሰራተኛ ተባለና እነዚህ ሁሉ ነው መካተት ያለባቸው ሽግግር መንግስት ውስጥ ተባለ። ሲባል ደብረጽዮን በቀደም እንደሚሉት ከሆነ 50 ሲደመር 1 TPLF ድርሻ ይኑረው ካለው ሚናም ከታሪኩ ምናምን ተባለ መሰለኝ። በዛ ተስማማን ነው የሚሉት። አሁን በዚህ ከሄድክ ሽግግር መንግስቱ ሲቋቋም እነጌታቸው ተቃዋሚ አይደሉም፣ የምሁራን ቡድን አይደሉም፣ የ TDF አባል አይደሉም፣ የ TPLF አባል ናቸው።
TPLF ነው እዛ ያስቀመጣቸው ማለት ነው። ይሄ TPLF ግን አየር ላይ ያለ ድርጅት ነው በህግ። ለምን ጭቅጭቅ ላይ ነው ያለው። ከወይዘሮ ብርቱካን ጋር ተጨቃጨቀ። ፖለቲካዊ ውሳኔ ነው የሚያስፈልገው አለ። ድጋሚ እውቅና ለመስጠት reinstate ለማድረግ ፖለቲካዊ እንጂ ህጋዊ የምርጫ ቦርድ የሚሄድበት አይደለም፣ ህግ አውጥቶ አለ። ብርቱካን ተቃወመች። ይህንን በፊት ለፊት ባይነገረንም ምናልባት አንዱ resign ካደረገችበት አንደኛው ምክንያት ይሄ ሊሆን ይችላል ብዬ ገምታለሁ። ባለፈውም ተናግሬያለሁ። ሌላ ምርጫ እንትን መጡ። ምርጫ ቦርድ ኃላፊ ተሾሙ። አሁንም ክርክሩ ቀጠለ። በፊት የነበረውን እውቅና ነው መልሶ ነገር ወይስ እንደ አዲስ ነው የሚመዘገበው ተባለ። ከዛ በፊት ህግ ወጣ፣ ህግ ወጣ፣ ጸደቀ።
መንግስቱም ጋር እኮ ተግባብተናል የሚል ነገር በመሀል ሲነሳ ነበር።
ሲነሳ ነበር።
ለመመለስ
ጸደቀ ህግ። በትጥቅ ትግል ላይ ያሉ ቡድኖች መልሰው የሚመዘገቡበት አዋጅ ተባለና ጸደቀ። አሁን ወደሚያስገርመው part ልንመጣ ነው እና የሚያደናግረው part ልንመጣ ነው። ይሄ ሁሉ ሲሆን TPLF ወይ ሊመዘገብ ነው እንደ አዲስ ወይ እውቅናው ሊመለስለት ነው። ስለዚህ ህጋዊ ሰውነቱ ምንድን ነው የሚል ጥያቄ ይነሳል። ያን ሁሉ እያደረገ ያለው በየትኛው ህጋዊ እውቅና ነው? አንደኛ። ሁለተኛ TPLF 50 ሲደመር 1 ይዞ የትግራይ transitional government የሽግግር መንግስቱ አካል ነው። ሌሎቹ አባላቶች ህግና እውቅና አላቸው። ማን ነው አንደኛው? ባይቶና ነው አይደለም አብሮ ያለው እዛ ተመዝግቦ የሚንቀሳቀስ ቡድን ነው። የመምህራን ምናምን የተባሉትም እንደዚሁ ፓርቲ የማያስፈልጋቸው ከሆነ ፓርቲ አያስፈልግም፣ እንደ ግለሰብ ነው የገቡት። የ TDF አባላቶችም እንደ ወታደር ይታወቃሉ። እዛ ውስጥ ያሉበት አይመስለኝም የፓርቲ አባልነት ውስጥ። እና TPLF ህጋዊ እውቅና የሌለው ቡድን እና TIRA transitional government ኡ ከፊል እውቅና የሌለው የ TPLF ቡድን እና እውቅና ያላቸው የመሰረቱት ሁለት ቡድን ብናይ አንደኛው TPLF ነው፣ የነ ደብረ ጽዮን ቡድን ህጋዊ ሰውነት የለው።
Almost ወደ ከ70 እና 80% በላይ ያለውንም ጊዜያዊ አስተዳደሩ
ጊዜ ለዛ ነው ልመጣ ነው። ጊዜያዊ አስተዳደሩ ላይ ደግሞ 70% ከያዘ 70% ኡ የተያዘው ቦታው ህጋዊ እውቅና በሌለው እና ትንሽ percent እውቅና ባላቸው ሰዎች ነው ማለት ነው። አሁን የሚያደናብረው ነገር። ከዛ በኋላ መጡ ደብረ ጽዮን፣ ተነጋግረናል ከጠቅላይ ሚኒስትሩ ጋር አሉ እና እንደ አዲስ ተመዝገበ፣ ምርጫ ቦርድ እንደ አዲስ ነው መመዝገብ የምትችሉት አለ። ወረቀቱን ተቀበሉ። የሚያስደንቅ ነው በእውነቱ። ወረቀቱን ተቀበሉና ሄዱ። ከሄዱ በኋላ ምን እንደደረሰባቸው አላቅም። እዛ አይ እዛው ፊት ለፊታቸው እንዳልቀደው ብዬ ነው ተቀብዬ የመጣሁት አሉ። አልቀበልም ማለት ይችሉ ነበር። ምን እንደተስማሙ እዚህ ራሳቸው ናቸው የሚያውቁት።
ከጠቅላይ ሚኒስትሩም ጋር አልተወያየሁም ውሸት ነው የሚል መረጃ አስተባብለዋል በኋላ ላይ።
ምክንያቱ ያችን የተጠቀሙባት ለምንድን ነው? ያችን ጉባኤ ለማካሄድ ነው ማለት ነው። አሁን እንደ አዲስ ተመዝግቤ እውቅና አግኝቻለሁ ህጋዊ ሰውነት፣ ስለዚህ ጉባኤ ላካሄድ ነው አንድ ነገር ነው። እንደ አዲስ አልፈልግም አሉ። ይኸው እንግዲህ አንቀበልም በአዲስ መመዝገባችንን አሉ። ግን ወረቀት ይዘው ሄደዋል የተመዘገቡበትን። ከዛ ጉባኤ ለማካሄድ ፈልገው ነው ብለህ ደግሞ ስታስበው ጉባኤውን አልቀበለውም አለ ምርጫ ቦርድ። ምክንያቱም 21 ቀን ቀድመው አላሳወቁኝም አለ። እዛ ላይ አስቀምጧል መቼ መጥራት እንዳለባቸው፣ ጠቅላላ ጉባኤው መቼ እንደሚጠራ ምናምን በ6 ወር ውስጥ ምናምን እያለ አስቀምጧል ምርጫ ቦርድ። አሁን እውቅና ህጋዊ ሰውነት ወረቀቱን ተቀብሎ ግን የድሮ ማንነቴ ነው ሊመለስልኝ የሚገባው የሚል ቡድን፣ ይሄ አይመለከተኝም ምዝገባው የሚል ቡድን ህጋዊ ነኝ ብሎ ጉባኤ አካሄደ። ከዛ ምርጫ ቦርድ የምትወስኑት ውሳኔ የምታደርጉት ጉባኤ ህጋዊ አይደለም እየተባለ ያንን ጉባኤ አካሄዶ ማንን አባረረ? እነዛ ተስፈንጣሪ የሚላቸውን ግሩፖች የነጌታቸው ረዳን ቡድን አባረረ እና ካባረረ በኋላ ጌታቸው ረዳም ቀርበዋል፣ ደብረ ጽዮንም ቀርበው ይናገራሉ። አሁን እያስደነቀኝ የመጣው ነገር እኔ ምንድን ነው፣ አንደኛ ማለት ድንግርግር የወጣው ነገር ምንድን ነው? እነ ደብረ ጽዮን የእነ ዓለም ገብረዋህድ ቡድን እነ ጌታቸው ረዳን ማባረር ይችላል ወይ? ጉባኤው ህጋዊ ስላልሆነ ማባረሩ ተቀባይነት አለው ወይ ስትል ምርጫ ቦርድ አላቀውም ስላለ ጉባኤውን ህጋዊ አይደለም ስላለ የለውም። ከመንግስት ጋር ተጣልቶ ህጋዊ ሰውነት ያለው ቡድን ሆኖ ቢያደርገው ኖሮ ይቻል ነበር። ከዛ በኋላ ያንን ህጋዊ ሰውነት በየትኛው እንደሚጫወት አላውቅም፣ በፊቱ ነው ወይስ በአዲሱ በሚለው ደብዳቤ ደግሞ ይጽፋል። እንደ ሞንጆሪኖ ደብዳቤ ጽፎ ምን ይላሉ? አቶ ወይዘሮ ሊያ ካሳ ከእንትን መነሳታቸው አንቀበልም። ይሄ ደብዳቤ የሚጽፈው ቡድን ምዝገባ አልቀበልም ብሏል። እንደ አዲስ የድሮ እንዲመለስልኝ እየተነጋገርኩ ነው እያለ ነው። ስለዚህ አየር ላይ ያለ ቡድን ነው። ይሄ ሁሉ sense ያለው የቱ ጋ ብቻ ነው ብትለኝ የፕሪቶሪያው ስምምነት ሲፈረም ከህወሓት ጋር ነው የተፈረመው የሚለው ብቻ ነው sense የሚሰጠው። ከዛ ውጭ ያለው ነገር በሙሉ ድራማ ሆኖ፣ እርስ በርስ የሚያደርጉት ድራማ ሆኖ ግን ህዝቡን ያደናበረ፣ የትግራይን ህዝብ የሚያደናበረ፣ ጠቅላላ የኢትዮጵያ ህዝብንም ያደናገረ ሁኔታ ላይ የተቀመጠ ነው። አሁን ሂደቱን ሳየው ማለት ነው።
ጊዜያዊ አስተዳደሩስ አሁን የአብዛኛው የ percent የተቆጣጠረው ጊዜያዊ አስተዳደሩን ህወሓት ነው። Almost ህወሓት ነው ማለት እንችላለን። ከባይቶና ውጭም ሌላ ተቃዋሚ ፓርቲ የለም። ምናልባት የሲቪክ ድርጅቶች ካልሆኑ በስተቀር፣ የምሁራን መማክርት የሚባለው ካልሆነ በስተቀር የፖለቲካ ፓርቲዎች ራሳቸውን ያገለሉት ገና ከጊዜያዊ አስተዳደሩ ምስረታ አንስቶ እንደሆነ ይታወቃል። ጊዜያዊ አስተዳደሩ በራሱ አብዛኛው በመቶ እውቅና የሌለው እና ህጋዊ ያልሆነ ነገር ሆኖ እንዴት ነው እሱስ ሹምሽር ሊያደርግ የሚችለው የሚለው?
ግን ምን አለ፣ ሁለት point ነው ያለው። አሁን አንደኛ አንዳንድ ጊዜ በስራ በህግ ቃል ምን እንደሚሉት አላውቅም፣ ግን ልክ አሁን de facto እና የሚባል state አለ አይደለም? እንደ ሶማሌላንድ በእንትን እውቅና የላትም፣ ግን የኛ ቆንስላ አለ፣ የኛ ቆንስላ አለ እዛ የሆነ። አሁን ጌታቸው ረዳ እንደ ፕሬዚዳንት፣ እንደ ክልሉ ፕሬዚዳንት ከመንግስት ጋር ይገናኛል። በጀት ይላክለታል ከመንግስት፣ በጀቱን ያከፋፍላል። ታች የሚያዛቸው ተቋማት አሉት፣ ቢሮክራሲ ምናምን አለው። የተወሰኑ እውቅና ያላቸው ትንሽ ቡድኖች አሉት እዛ ውስጥ። አሁን ስታወዳድራቸው ለእኔ የነጌታቸው ቡድን ከዛ ደግሞ እንትኑ ላይ ህገ መንግስቱ ላይ ተውጣቶ እንትኑ ላይ ፕሪቶሪያ agreement ላይ ተውጣቶ የሚሰራ transitional እንትን አለ ይላል። አሁን ብትለኝ 30 20% ን ብትሆን በህጋዊነት የነ የጌታቸው ቡድን ይሻላል ብዬ ነው የማስበው። የ TPLF የአዲሱን ምዝገባ ቢቀበልና ለተንኮል አዋለው እንጂ ቢቀበልና ወይም ደግሞ ፌዴራል መንግስቱ በፈለገው እንትን ውስጥ ገብቶለት ሊሆን ይችላል። በዛ መስመር ገብቶ ሊሆን ይችላል። ግን ተቀብያለሁ፣ ከዛ 21 ቀን ይኸው ሰጥቻለሁ፣ ከዛ ካለ በኋላ ጉባኤውን አካሄዱ ቢያባር ኖሮ ምናልባት ትንሽ ለዛውም እሱንም ቢሆን ሌላው አደናጋሪ ነገር እዛ ፊርማ ላይ እንመዝገብ የሚለው ላይ የነጌታቸው ቡድን የለም። እንዴት ነው የሚያባራቸው? አዲስ የሚመዘገበው እንትን ላይ እኮ የለንበትም ብለዋል እኛ። ስለዚህ የሌሉበትን ሰዎች ማባረር አይችልም። እንደዛ እንኳን ቢሆን ብዬ የማስበው ያንን ምርጫ ቦርድ ያለውን ተግብሮ ቢሆን ኖሮ በእውቅና በእንትን ደረጃ ገመድ ውስጥ እንደሚያስገባው የታወቀ ነው። ግን በእውቅና ደረጃ ይሻል ነበረ እላለሁ። አሁን ምንድነው እየተደረገ ያለው? ምርጫ ቦርድ ደብዳቤ ጽፏል እየተባለ ነው። አላየሁም እኔ ደብዳቤ። Discussion ሲያደርጉ ሌላ ዩቲዩብ ላይ አይቻለሁ። ምርጫ ቦርድ እንትን አድርጎ እናያለን። እስቲ ደብዳቤ የሚወጣ ከሆነ፣ ማትቀበሉ ከሆነ የእኛን እንትን አሁን አዲስ የመዘገብናቸውን የህግ ሂደቱን ማትቀበሉ ከሆነ መክሰስ ትችላላችሁ ብሏል። እነ ደብረ ጽዮንም ቡድን ተብሏል። እዛ ላይ ደግሞ ማን ሆኖ ሊከስ ነው የሚለው ጥያቄ ደግሞ በጣም ግራ የሚያጋባ፣ እንደ ህጋዊ ሰውነት ማን ሆኖ ሊከስ ነው?
እርስ በርስ
አልተመዘገበም፣ አልተመዘገብኩም አልፈልግም ብሏል። አዲስ የድሮ reinstate አልተደረገለትም፣ መንግስት አልሰራም እሱን አላረግም ብሏል።
እንደ ድሮ መመለስ መንግስት ግን ለምንድን ነው የከበደው? ይህን ያህል ለምን ነገሩ ከባድ ሆነ የሚለውም ወሳኝ ጥያቄ ይመስለኛል።
ከብዙ ነገሮች ጋር የሚያያይዙት አሉ። ከንብረት ክፍፍል ጋር የሚያያይዙት አሉ። ግን ዋና ነገር እሱ አይመስለኝም።
አንዳንዶች እንደውም የፌዴራሉ ወይም የማዕከላዊ መንግስት ህወሓትን ማዳከም ይህን አጋጣሚ በመጠቀም ማዳከም ነው የሚል ነገር
ማዳከም ስለሚፈልግ ነው የሚል እንትኖች አሉ። ማዳከም እና የቂምም የሚመስሉ እንትኖች አሉ። የቂም ማለት ያን ያህል ጉዳት ካደረስክብኝ በኋላ መልሰህ ያንን ታሪክህን ያንን ትንሽ ሽብርተኛ ሆነ ካጠቃኝ በኋላ ያንን መልሼ ልሰጥህ አልችልም። Painful ነው፣ ያማል። አዲስ ተፈጠረ ዛሬ ስትል፣ TPLF አዲስ ተመዘገበ ስትል፣ ብዙ ጊዜ እነሱ ደጋግመው ቴሌቪዥናቸውም የትግራይ ቴሌቪዥን 10 ጊዜ ልክ እንደ ኤርትራ ቴሌቪዥን የሚያወራው የታጋዮች እንትን አለ። የኤርትራ ይብሳል ግን 65,000 ወጣቶች የገበርንበት የሚባል አለ። የአሁኑን እንትንም ኮርተው ሲጽፉ አይቻለሁ። የሚያሳፍር ቢሆንም TPLF አሁን የሰራው ስራ በቅርብ፣ እነሱ ግን በሚያስደንቅ ሁኔታ ትግራይን ለማዳን የከፈልነው መስዋዕትነት ነው ምናምን ይላሉ። አንዳንድ ጊዜ ባለፈው ጊዜ ብያለሁ፣ ሰው ከሌለበት ነገርየው ላይ እንትና የሚባል እንትና የሚባል ህይወት ተሰውቷል። ምትድነው ነገር ምንድን ነች? ያ ሰው ካልሆነ፣ ያ የሞተው ሰው ካልሆነ የምትድነው ነገር ጣዖት ትመስላለች። አንዳንድ ጊዜ ጣዖት ማትታይ ማትዳሰስ ምናምን፣ ኢትዮጵያ ብለህ ኢትዮጵያ ምናምን ብለህ ማልቀስ ትችላለህ፣ መሸለል ምናምን ትችላለህ። ኢትዮጵያ ግን ካለ ኢትዮጵያዊ ምንድን ነው? ትልቁ ክብር ያለው ኢትዮጵያዊው ጋር ነው፣ ሰው ጋር ነው። ጋራው፣ ሸንተረሩ፣ ሜዳው፣ ሳሩ የምትዘራበት ሁሉ ግልጋሎቱ እዛ ላይ ላለ ክቡር ሰብአዊ ፍጡር ነው። ያ የመጀመሪያ ቅድሚያ ህይወት የመጀመሪያ ቅድሚያ ካልሆነ የሰው ልጅ ህይወት የሚሉት ነገር ግራ ይገባኛል። አንዳንድ ጊዜ ለዚህ ስንል ለዚህ ስንል ምናምን ቅድሚያ መስጠት የነበረብህ ክብር ላለው የሰው ህይወት ነው። እዛ በጭንቅላት ውስጥ ስሎ ቅርጿ ምናምን እኮ አይደለም፣ doesn't matter፣ ያ ሰው ሊኖርበት ይችላል ወይ? ዘርቶ አጭዶ ልጅ ወልዶ በደስታ ሊኖርበት ይችላል ወይ? ያ ምድር ነው ዋና ቁም ነገር መሆን ያለበት። የእኛ ሰው ግን የብሔርተኞች በአጠቃላይ የሰው ልጅ ሕይወት ዝም ብሎ እንደ ቀላል ይገበርና ትግራይን ለማዳን ምናምን ይለዋል። ምን ምድረ በዳ ነው የምታድነው? ሰው ከሌለበት በኋላ ምንድን ነው የሚድነው ነገር? አትክልት ነው የምታድነው? ዛፎች ነው የምታድነው? የሰው ልጅ ነው ክቡር የሆነ ፍጡር ማለት ነው። እና አሁንም በዛ ሲኮሩ ምናምን ያለውኝ ያ ሁሉ ህዝብ ከተጨፈጨፈ በኋላ በማፈሪያ ጊዜ መኩራት ምናምን ያለው። Anyway ተመልሶ ያንን ታሪክ ያንን ክብር መጎናጸፍ የለበትም TPLF የሚልም ከመንግስት ጋር አንዳንዴ ደግሞ ምን ያለውኝ አንተ ያስቀመጥከው በትክክል ተዳክሞ፣ በነገራችን ላይ ይሄ ማሲንጋን መጀመሪያ ጠቅሳል መሄዱ የአሜሪካን position ነበር። መጀመሪያ አካባቢ እነ ማይክ ሀመር አዲስ ቅይጥ የሆነ አዲስ ፊት ካልመጣ በስተቀር ያ ቡድን መቀጠል አለበት የሚል እምነት አልነበረባቸውም። የነ ደብረ ጽዮን ተቸንክሮ አለቅም፣ በአንድ እግራችን መቃብር ውስጥ ገብቶም ቢሆን የትግራይ ወጣት ያልቃል እንጂ አንተካም፣ ራሳችንን እንጨርሳለን እንጂ አንተካም የሚል አቋም ስላላቸው ነው። በቃ ተከራክረው ተከራክረው 51% ምናምን ያስደረጉት እንጂ ያን ጊዜ ሲወራ የነበረው ምንድን ነው? ቀስ በቀስ ያኛው ቡድን እንትን ብሎ፣ ምክንያቱም አቶ ገብሩ አስራት እዚህ ባለፈው ጊዜ ሲናገሩ ሰምቻቸዋለሁ። እዚሁ መድረክ እንትን ላይ ስቱዲዮ ማለት ነው። Strategic ስህተት ፈጽሜያለሁ ብሏል። Strategic ስህተት ትልቅ ስህተት ነው፣ ታክቲክ ምናምን አይደለም። Grand mistake፣ ትልቅ ስህተት ስትሰራ ትልቅ ህዝብ አስጨርሰሃል። በጣም ብዙ ህዝብ አስጨርሰሃል። የዚህን ጊዜ ገሸሽ ነው ማለት ያለብህ። ዓለም ላይ ወይም ደግሞ rational የሆነ አመክንያዊ የሆነ እሳቤ ያለው ሰው የሚሄደው ወደዛ ነው። ገሸሽ ነው የሚለው። እንደውም ተጠይቆ እስር ቤት ካልወረደ እነሱ በኩራት ነው አሁን የሚያወሩት። ያንን ያስጨረሱትን እንትን እንዳዳኑት ነው የሚያወሩት። ስንት promise ያላቸው ወጣቶች ካለቁ በኋላ ማለት ነው። እና ፌዴራል መንግስቱ እንትናም እና አምባሳደር ማሲንጋም እነ ማይክ ሀመርም የዛን ጊዜ ንግግር ጊዜ ወጣቶች እድል ያላገኙ የምሁራን ስብስብ ምን አዲስ ፊት መጥቶ የ rehabilitation ትግራይን መልሶ የመገንባት የማቋቋም ነገር በአዲስ ፊት እንዲሰራ ነበረ እንትን ያሉት። ያኛው ቡድን ግን አለሁ ብሏል፣ አልሞትኩም ብሏል። ፕሮግራም የእንትና እዚህ እንደኛ አይነት ፕሮግራም ላይ እያየሁ ነበር። የሪዮት ፕሮግራምን በጣም ጥሩ አድርጎ የገለጸው እንትን አለ። የነጌታቸውን ቡድን ልፍስፍስ ዝርክርክ ቡድን ስራውን የማይሰራ፣ የነ ደብረጽዮንን ቡድን የደንቆሮ ቡድን ከአንዱ ከአንዱ የማይሻል ብሎ ያስቀመጠበት መንገድ አለ እና ውጤቱ አንድ አይነት ሊሆን ይችላል ብሎ የተቀመጠ አለ። ጥሩ አስተያየት ነው። ጥሩ ሌላዋ ነገር ደግሞ ጌታቸው ረዳ እንትኖቹን ሳዳምጥ፣ ቃለመጠይቆቹን ሳዳምጥ ምን እንደሚል ለማወቅ በጣም ነው ግራ የሚገባኝ። Address አያደርግም issue ዎች፣ ዙሪያ ዙሪያውን ዙሪያ ዙሪያውን ያወራል። እነሱ ደግሞ ፊት ለፊት ይናገራሉ። በቃ ልናባራቸው ነው ምናምን። እና እዛ ውይይት ላይ እንዳልኩ የታዘብኩት ነገር አለሁ ማለት ብቻ ሳይሆን በቅርብ ጊዜ dominate አድርገው ሊወጡ ይችላሉ። አንደኛ የእንደዚህ የተንኮል አካሄድ በጣም master ናቸው። ሁለተኛ ቀንና ሌሊት ያችኛዋን ጉዳይ ለማስፈጸም በዲሲፕሊን ይሰራሉ። የ TPLF ጥንካሬ ነው። የጌታቸው ቡድን ይሄ stamina ያለው አልመሰለኝም ሳየው፣ ከሚያወራውም ምንም ከሚያደርገው ነገር እንደ team ም ሲንቀሳቀስ አላየው እና ያኛ ቡድን አልፎ ሊወጣ ይችላል። ያኔ ደግሞ ከመንግስት ጋር ድጋሚ መፋጠጥ ያለ ይመስለኛል። ገፍቶ ከወጣ የነ ደብረጽዮን ቡድን፣ በፊትም አልፈልገውም ብሎ ነበረ አብይ ቡድን፣ ገፍቶ ከወጣ ደግሞ መፋጠጥ ያለ ይመስለኛል። መንግስት ግን ለረጅም ጊዜ ነገርየው የሚተወው ነው የሚመስለኝ። እዛ እየተዳከመ TPLF እርስ በርሱ እየተዳከመ ሄዶ አንድ ቡድን እስኪወጣ ረጅም ጊዜ ይተወዋል የሚል ግምት አለ።
አሁን እንግዲህ አንዱ አንዱን ሰልቅጦና ገኖ ለመውጣት እያደረገ ያለ ትንቅንቅ ይመስለኛል። የፕሪቶሪያ ስምምነትም ላይ እንግዲህ TPLF የኢትዮጵያን ሕጎች አክብሮ የመንቀሳቀስን ነገር ፈርሞበታል። ተቋማቱንም እንደዚሁ አክብሮና ሕጉን ተከትሎ ለመንቀሳቀስ ነው እዛ ላይ ፈርሞ እንትን ያለው። እንግዲህ አሁን ላይ ግን እየሆነ ያለው ነገር በተለይ በነ ደብረ ጽዮን ቡድን እንደዛ አይመስልም። ከህጋዊነት ጋር ተያይዞ የተቀጣጠለው የትግራይ በተለይም የህወሓት ቤት ግብግብ ይሄን ይመስላል። የዛሬውን እዚህ ላይ እንቋጫ የሚገው። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ምሽት።